አድዋ ዛሬ ናት፣ አድዋ ትላንት። ከአሌክስ አብርሃም ዙበይዳ፣ አንቀጽ 17። እኛም መስኮታችንን አንከፍትም፣ እናንተም ሚስቶቻችንን አትዩ። ጣሊያን ኢትዮጵያን ወራ 5 ዓመት ፍዳዋን በልታ ፍዳችንን ስታበላን አያቴ እሳት የላሰ የውስጥና የውጭ አርበኛ ነበር። በጦር ሜዳ ብትሉ አንድ ባታሊዮን ጦር ጭጭ ምጭጭ አደርግና ጀግና ሲሉት ኤዲያ ምናላትች ይላል። በከተማ ብትሉ ጠላት መኝታ ቤት ሳይቀር የተቀመጠ ምስጢር ፈልፍሎ ሲያወጣ አጀብ ያስብል ነበር። ታዲያ በአያቴና በቆራጥ አርበኞች ትግል ፋሽስት ኢጣሊያ ከሀገር ከተባረረ በኋላ ለአገር በሰራው ታላቅ ጀብዱ በድል አጥቢያ ጃንሆይ ራሳቸው አስጠርተው አሁን የጣሊያን ኤምባሲ የሚባለው የተገነባበትን ቦታ በሙሉ ከታላቅ ክብርና ሞገስ ጋር በሽልማት ለአያቴ ሰጡት። አያቴ በዚሁ በሽልማት የተሰጠው ቦታ ላይ ትንሽ ጎጆ ቀልሶና የተረፈው ሜዳ ላይ በቆሎ ዘርቶ ሲኖር አንድ ቀን የጃንሆይ መልእክተኞች ሲገሰግሱ ቤቱ ድረስ መጡና እዚህ በቆሎ የዘራህበት ቦታ ላይ የኤምባሲውን ሊሰራበት ነውና መድረሻህን ፈልግ ብለውሃል ጃንሆይ አሉት። ኧረ ውሰዱት ደሞ ለሞላ ቦታ አላቸው። ትንሽ ቆይቶ ይህ ግን የኤምባሲውን ያላችሁት ነገር ምንድን ነው ሲል ጠየቀ። ሃሃ ተማሪ ቤት መሆን አለበት። አይደለም። ሃዲያ ምንድን ነው? ቤተስኪያን ይሆን እንዴ ሲል ግር ብሎ ጠየቀ። የኤምባሲዮን ማለት ንጉሱ የፈቀዱላቸው የውጭ አገር መኳንንትና መሳፍንት አገራቸውን ወክለው የሚቀመጡበትና አንዳንድ የመንግስት ስራቸውን የሚያከናውኑበት ማረፊያ ነው አሉት ከመላእክተኞቹ አንዱ። በቃ ሲል ጠየቀ አያቴ በግርምት። በቃ እኮ ፈረንጆቹ ይሄን ሁሉ ቦታ አጥረው ቁጭ ሊሉ ነው? እንደገና በታላቅ ግርምት። አዎ፣ ይሄ ኤምባሲዮን የወከላቸው ሀገር የማይደፈር ግዛት ነው። ታዲያ ድንበራችን ላይ ያባረርነውን ጠላት መናገሻችን ላይ አርደንለት ጋርደንለት ልናስቀምጠው ነው በሉኛ አለ አያቴ በቁጭት። መልእክተኞቹ አያቴ ላይ ሳቁበት። ስለ ኤምባሲ ያለው እውቀት አነስተኛ መሆኑን በመገንዘባቸው ለድፍን 2 ሰዓት ስለ ኤምባሲ ተግባርና ለሀገራችን ስላለው ጠቀሜታ በዝርዝር አወሩት። ተግባብተው ሊለያዩ ሲሉ ግን ነገር ተበላሸ፣ ጉድ ፈላ፣ አገር ተሸበረ። ድንገት ነው ነገሩ የተመሰቃቀለው። ከሆነስ ሆነና የማን አገር ኤምባሲዮን ነው ሲል ጠየቀ አያቴ። የጥልያን ብለው መለሱለት። ጥልያን ጥልያን እኮ ጥልያን ይህ ፋሽስት የነበረው አለ አያቴ ማመን አቅቶት። እንዴታ አሁንማ በሰላም መጥተዋል። አያቴ ሰይጣኑ ተነሳ። ተንደርድሮ ምንሽሩን መዥረጥ አደረገና ለግማሽ ሰዓት ያህል ፎክሮ ሲያበቃ ባንዳ ሁሉ ብሎ የጃንሆይን መልእክተኞች ማሳደድ ጀመረ። ጥሎብን መከተል እንወዳለን። መንገድ ላይ ድንገት አያቴን ያዩ ሁሉ ገና የአርበኝነት ስሜቱ ያልበረደላቸው እንዲሁም አርበኝነት ያመለጣቸው እንደገና እድሉን አገኘን በማለት ምንሽራቸውን አፈፍ እያደረጉ ያዘው እያሉ ቢስ ላይ ጠቅማቸው አያቴን ተቀላቅለው የንጉሱን መልእክተኞች ማሳደድ ጀመሩ። መቼስ አዲስ አበባ እንደዛን ቀን ተፎክሮባትም ተሸልሎባትም አያውቅም ይላሉ ሁኔታውን የታዘቡ። አያቴ ቁጣው መለስ ሲል ዞሮ ቢመለከት ድፍን የአዲስ አበባ ወንድ ተከትሎታል። ምን ሆናችሁ ቢላቸው አያቴ አይ ሩጫው ወደ ቤተ መንግስት መሆኑን ስንሰማን የተከተልናችሁ አሉ። አያቴ ተከታዩን ብዛት አየና በዛው ሸፈተ። ስሙ የገነነ ሽፍታም ሆነ። ስሙ ከተጠራ እንኳን ኢትዮጵያ ምድር ያሉት ሮም የተቀመጡትም ጥልያኖች ወባ እንደያዘው እየተንዘፈዘፉ ንስሐ ይገባሉ። ጭራሽ የኤምባሲው ግንባታ ሲጀመር በወርም በሳምንትም በልሲለው በየሶስት ቀኑ ብቅ እያለ ይሄን ጣሊያን ሁሉ ይፈጀው ጀመረ። ጃንሆይ በበኩላቸው አያቴን በዲፕሎማሲ ማሳመን መርጠው መልእክት ላኩበት። በድፍረት ከነ ጎፈረ ጸጉሩና ከነ ምንሽሩ ፊታቸው ቀርቦ ጃንሆይ ትላንት ይሄን ፋሽስት እንኳን አባረርከው ብለው የሸለሙኝን ቦታ ዛሬ ከኔ ነጥቀው ላባረርኩት ሰላቶ በመስጠቶ ተቀይሜዎታለሁ። እማምላክን ተቀይሜዎታለሁ። እንዴት እንዴት ነው ነገሩ? እዚች ሀገር አባራሪው ከተባራሪው ተደባለቀ እኮ። ዳር ላይ ያባረርነው ከባህል እያባረርን ተቸገር አለ። ጃንሆይ በጥሞና ሲያዳምጡት ቆዩና ቅሬታህን ሰምተናል፣ ከአንተ የሚበልጥብን የለም። ያው አንተ ዳር ላይ ልክ ያስገባሃቸው ናቸው ዛሬ ወዳጅነታችንን ፈልገው በንብርክክ ደጅ የጠኑን። እንደምታውቀው ጀግና በጠብ የመጣበትን እንጂ በፍቅር የመጣን አይነካም።
አሉና የአያቴን ቁጣ በረዷት። በላሁን በቃ ለማን ብለህ ነው መሬትህን ጥለህ የምትሄደው? እነሱ እያዩህ ይሸማቀቁ እንጂ ብለው እዛው ኤምባሲው ጎን ለአያቴ ሰፊ ቦታ ሰጡት። እርቅ ወረደ። ንጉሱ ብልህ ነበሩ። አንዳንዴ አያቴን ይጠሩትና ጎረቤቶች ሰላም ናቸው ብለው ይጠይቁታል። አያቴን ሰላ ያደረጉት። እንግዲህ የአያቴ ጎጆና የጣሊያን ኤምባሲ በግንብ አጥር ብቻ ነበር የሚለያዩት። አያቴ ጣሊያኖቹን ባያቸው ቁጥር ደሙ እየፈላ ወይ ነዶ፣ የማንም ፋሽስት ጋር እንዲህ ትከሻ ለትከሻ እየተጋፋው ልኑር እያለ በብስጭት ሲግል ሚስቱ ወይዘሮ ቤልጅጌ መኮንን የፊት አውራሪ መኮንን እጅጉ የመጀመሪያ ልጅ እያባበለች ወደ መኝታ ቤታቸው ትወስደውና ከብስጭቱ አብርዳ በሌላ ጉዳይ ትለኩሰዋለች። አቤት ማባብል ስታውቅበት ገና ስትታይ ነገር ታበርዳለች። እሳት ፈገግታዋ እሳት ያጠፋል። ይቺ ውብና አስተዋይ ሴት ሲበሳጭ ስታባብለው፣ ሲበሳጭ ስታባብለው አምስት ሴትና አንድ ወንድ ልጅ ወለዱ። ይሄ ብቸኛ ወንድ ልጅ የኔ አባት ነበር። አያቴ ምንም እንኳን የልጆቹን አእምሮ በምክር አርሶና ለስልሶ የጣሊያንን ጥላቻ ቢዘራበትም አልጸደቀም። በተለይ ሴት ልጆቹ የአማረ መኪና ይዘው የሚገቡና የሚወጡ የጣሊያን ጎረምሶች ላይ ልባቸው አልጨክን እያለ አይናቸውም እየተንከራተተ አስቸገረው። ጭራሽ ይለይልህ ብለው ከአባቴ በስተቀር ሁሉም ሶላቶ አግብተው ቁጭ አሉ። በዚሁ ብስጭት ሙሉ ቦታውን ለአባቴ ብቻ አውርሶና ጥልያን ያገቡ ልጆችን ሁሉ ክዶ ምስኪን አያቴ በደም ግፊት ሞተ። አባቴም ሙሉ የምትባል ውብ ሴት አግብቶ እዚሁ ነገረኛ የውርስ ቦታ ላይ ቤት ሰርቶ መኖር ጀመረ። ሙሉ እናቴ ናት። እናቴ ሙሉ መቼስ ወላ በቁንጅና ወላ በባህሪ ቢባል ይህ ቀረሽ የማይሏት ውብ ናት። ስትገባ ስትወጣ ተመልካቿ ብዙ፣ የሚመኛት እልፍ ነበር። አባቴ ታዲያ እናቴ ስትደነቅና ስትሞገስ ደስ ቢለውም ከተመልካቹ ሁሉ ደሙን የሚያፈላው የጣሊያኖቹ አስተያየት ነበር። እንግዲህ ጣሊያኖቹ እናቴ ስታልፍ ፊታቸው እንደ ቲማቲም ቀልቶ አፋቸውንም አይናቸውንም በልጥጠው በአጥራቸው ላይ እየተንጠላጠሉ ባጉል ምኞት ሲመለከቷት አባቴ ይበሳጫል። በላቸው በላቸው ይለዋል። ደሞ ለማለት አያቴ እንደሆነው ምንሽሩን አውርሶታል። መታገስ ደግ ነው ብሎ እንጂ ምድረ ሶላቶ ከዘበኛ እስከ አምባሳደር ማፍጠጣቸው ሳያንስ ለደህንነት በሚል ሰበብ ፊታቸውን ወደኛ ግቢ ያዞሩ አራት ካሜራዎች ተከሉ። እናቴ ግቢ ውስጥ በተንቀሳቀሰች ቁጥር አራቱም ካሜራዎች ወደ ሄደችበት ተከትለዋት ይዞራሉ። የምታጠባቸው መንታ ልጆቿ ነበር የሚመስሉት። ሌላ ሰው ሲንቀሳቀስ ካሜራዎቹ ግዑዝ ናቸው። ካሜራዎቹ የተተከሉት ለደህንነት ይሁን ላጉል ምኞት አባቴ ግራ ገባው። ጭራሽ ጥልያኖቹ ባሳተሙት አንድ ዓመታዊ መጽሔታቸው ላይ እናቴ አጎንብሳ አሮጌ የመኪና ጎማ ላይ በተቀመጠ ጥስት ልብስ ስታጥብ ከኋላዋ ያውም አጭር የውስጥ ልብስ ብቻ ለብሳ የሚያሳይ ባለቀለም ፎቶ ተካቶ ነበር። ከእናቴ ፎቶ ጎን አንዲት ጥላቢስ ሽርጥ ያሸረጠች ጣሊያናዊት ኮረዳ ዘመናዊ የልብስ ማጠቢያ ማሽን ደገፍ ብላ የሚያሳይ ፎቶ አለ። ከፎቶዎቹ ስር ኢትዮጵያ ከጣሊያን 6 ዘመናዊ የልብስ ማጠቢያ ማሽኖች በእርዳታ አገኘች፣ ይህም የኢትዮጵያውያንን ሴቶች ድካም በመቀነስ ጊዜያቸውን ለሌላ ጉዳይ እንዲያውሉት ይረዳል የሚል ጽሑፍ ሰፍሯል። ሌላው ጉዳይ ምንድን ነው ሲል አባቴ አሰበ። እንዴት የሚስቴን ፎቶ ካለሷም ካለኔም ፍቃድ መጽሔት ላይ ያትማሉ ሲል ተብከነከነ። እንደውም አምባሳደሩን ራሱን ማብራሪያ እንዲሰጠው ሊጠይቀው ወሰነ። ሰውን ካለ ፍቃዱ ያውም በገዛ ግቢው ውስጥ እንዴት ፎቶ ያነሳሉ? ያውም በአጭር የውስጥ ልብስ ብቻ። ይሄ ንቀት ነው። አባቴ በቀጥታ ወደ ኤምባሲው ዋና በር ሄደና እንደ ግለሰብ መኖሪያ ቤት አስፈሪውን የብረት በር አንኳኳ። ዘበኛው አጨንቁሮ አባቴን ከተመለከተ በኋላ በሩን ከፍቶ ባለማመን አየው። ምን ፈለክ አለው። እርዳታ የፈለገ ኢትዮጵያ ይሆናል ብሎ። ጌታህን ጥራው፣ ባልቻ በርህ ላይ ይፈልግሃል በለው አለ አባቴ ቆፍጠን ብሎ። ዘበኛው ግራ ተጋባና ማንን ነው? የጥበቃ አለቃውን ነው አለ። እሱ ምን ያደርግልኛል? አምባሳደሩን ነው ያልኩህ። በል ሂድ ወደዛ ደፋር ብሎ ትርፍ። አባቴ ባልቻ በመንደሩ የተከበረውን አባቴን እንደ ምጽዋት ፈላጊ የሶላቶዎች ዘበኛ ሂድ ወደዛ አለው። በዛችው ቅጽበት ከአባቴ የተሰነዘረ ብርቱ ጥፊ ዘበኛውን አባቴ እግር ስር ኩርምት አደረገው። የጥፊው ድምፅ ሮም ድረስ ስለተሰማ የወቅቱ የጣሊያን መንግስት ኢትዮጵያ ዓለም አቀፉን የኤምባሲውን ወግና አሰራር በመተላለፍ የተከበረ ዜጋዬን በጥፊ በመደርገም በአድዋ ካደረሰችብን ውርደት የበለጠ ውርደት አድርሳብናለች ሲል ለተባበሩት መንግስታት ድርጅት አቤት አለ። ጃንሆይም በዚህ ጉዳይ ላይ ማብራሪያ እንዲሰጡ ተጠይቀው በእርግጥም አፍሪቃ በአውሮፓውያን ቅኝ ግዛት እየታመሰችበት ባለችበት በዚህ ወቅት ብዙሃን የአፍሪቃ ልጆች በቆዳቸው ቀለም ምክንያት በግፍ እየተገደሉና እየተገፉ ባሉበት ወቅት በአንዲት ኤሮፓዊት ሀገር ኤምባሲ የጥበቃ ሰራተኛ ላይ ያውም በራሱ ስህተት በተሰነዘረ ጥፊ ዓለም ይህን ያህል መንጫጫቱ ገርሞናል። ይህ ጥፊ የኢትዮጵያ መንግስትን የማይወክል በዕለት ግጭት የተከሰተ ድንገተኛ ጥርቀማ በመሆኑ ግለሰቦቹ በቀላል ሽምግልና ችግሩን እንዲፈቱት እናደርጋለን። አገራችንም ከጥፊው ባሻገር ለአፍሪቃ ብሎም ለዓለም ያበረከተችው በጎ ተግባር በዚህ ጥፊ ምክንያት ሊጠለሽ አይገባም በማለት ዓለምን ያስደነቀ አገሬውንም ያኮራ ንግግር አደረጉ። በዚህ ንትርክ መሃል የእናቴ ፎቶ ጉዳይ ተድበሰበሰ። በጣሊያኖች ተንኮል እልህ የተጋባው አባቴ ልጆቼ ስለበረከቱ ፎቅ ቤት እሰራለሁ አለና ማንንም ሳያስፈቅድ ባለ ሁለት ፎቅ ቪላ ወደ ኤምባሲው አጥር አስጠግቶ መስራት ጀመረ። ይሁንና ጣሊያኖች ለደህንነታችን ያሰጋናል በማለት ክስ አቀረቡ። ኤምባሲ ጎን ፎቅ መስራት ክልክል ነው ተብሎ አባቴ ታገደ። አገሬ ላይ እስከ ጨረቃስ ፎቅ ብሰራ ምን አገባችሁ በማለት ጠየቀ። ለወዳጅ የጣሊያን መንግስት ስጋት ስለሚፈጥር ለደህንነታቸውም ስለሚያሰጋ አይፈቀድልህም አቶ ባልቻ። አሄሄ እነሱን ለመግደል ማን ፎቅ ይሰራል? ውቤ በረሃ ሲያውደለድሉ አይደለም የሚውሉት? ስርዓት ጌታው፣ እንግዶቻችንን ማክበር የእያንዳንዱ ኢትዮጵያዊ ግዴታ ነው። ጉዳዩ በጣም ተጋነነና በአባቴና በጣሊያኑ አምባሳደር መካከል የሁለትዮሽ ድርድር ቢካሄድ የተሻለ ነው በማለት በጃንሆይ ልዩ አማካሪዎች አስተባባሪነት በጣሊያን መንግስትና በአባቴ ባልቻ መካከል ታሪካዊ ድርድር ተካሄደ። ይህ ድርድር በታሪክ አንቀጽ 17 እኛም መስኮታችንን አንከፍትም እናንተም ሚስቶቻችንን አትዩ በመባል ይታወቃል። የውሉ ዋና ዋና ነጥቦች፣ አንቀጽ 1፣ አቶ ባልቻ ደመቀ ኤምባሲያችን ጎን የሚሰሩት ፎቅ መስኮቱ ወደ ጣሊያን ኤምባሲ ላይዞር፣ ከዞረም ላይከፈት። አንቀጽ 2፣ ጣሊያኖች ወደ ኤምባሲው ሲገቡና ሲወጡ አሁን ያሉትንም ሆነ ወደፊት የሚወለዱትን የአቶ ባልቻን ሴት ልጆች በቃልም ሆነ በድርጊት ላይተናኮሱ፣ በመኪናም ሆነ በእግር በር ላይ ላያንጎማልሉ፣ ሆን ብለው ስሜት ቀስቃሽና አማላይ ድርጊት ላይፈጽሙ እያለ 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 አንቀጽ 17 ወደ አቶ ባልቻ ቤት የዞሩት የኤምባሲው የቪዲዮ የሚሆኑ የፎቶ ካሜራዎች ሙሉ በሙሉ ሊነሱ። የዚህ ውል 17ኛው አንቀጽ የጣሊያንኛ ትርጉም ግን እንዲህ ይል ነበር። የኤምባሲያችን የቪዲዮ የሚሆኑ የፎቶ ካሜራዎች የሙሉን እንቅስቃሴ ሙሉ ለሙሉ ፎቶ ሊያነሱ ፈቃድ አላቸው ይላል። ታሪክ ራሱን ይደግማል። እናቴ ሙሉ ታዲያ ከንፈሯን ሸርመም አድርጋ የተንኮል ፈገግታ ፈገግ አለች። ማንም አላያት ከሰይጣንና ከኔ በስተቀር። ትንሽ ወንድሜ አባቴን አለመምሰሉ እንዲያውም ፈረንጅ መምሰሉ አስቋት ይሆን? ይችኛዋ ታሪክ ደግሞ ከአዳም ረታ የስንብት ቀለማት የተወሰደች ናት። አድዋን ታሪክን ስናስብ
The past is a foreign country። ያለፈው ዘመን ባዕድ አገር ነው። ይህን የእንግሊዝኛ ተረት በዚህ ዓመት ውስጥ ሺህ ጊዜ ሳልሰማው አልቀርም። ግን መደጋገሙ ሲበዛብኝ አባባሉ እንዲወደድ ስልት ያለው የማለማመጃ ዘመቻ ወጣቱ ላይ እየተሰራ መሰለኝ። ዘይቤውን ደጋግመው የሚናገሩት ብዙ የጥቁር ሀበሻ ፈረንጃውያን ብቅ ብለዋል። እነሱም የአገራችንን መልካም ታሪክ እንጥቀስ ስንል አይኖቻቸው ቀልተው መቅላቱን እንዳናይ በመነጽር ጋርደው "The past is a foreign country" ይሉናል። ዛሬ ተረሳ እንጂ በአብዮቱ ጊዜ ወይም አብዮቱ ሲፈነዳ ለዓለም አቀፋዊነት ሊሸቅሉን አንዱን አገር ወዳድ በእጅ አዙር አዘፍነውታል። የድሮ ዝናሽ ላይጠቅምሽ እንዲህ ነበርኩኝ ማለትሽ ለአሁኑ ኑሮሽ ላይረባሽ ረዝም በይ ባክሽ ተብሎ። አንዳንድ የባዕድ ታሪክ ጸሐፊዎችም ይችን ጥበብ ይጠቀማሉ። እነዚህ የነጭና የጥቁር ተራቾች ግን ታሪክ አስፈላጊ አይደለም፣ ያውም ደብተራ የዘባረቀው ብለው እየሰበኩን ለምን የታሪክ ምሁር እንደሆኑ ግን አይነግሩንም። የሚጠቅመኝ አይጠቅማችሁም ነው። ፈረንጆች የአገራቸውን ከተሞችና የሰፈሩባቸውን ቦታዎች በትውስታ ግንባታና በኪነ ጥበብ ሞልተዋቸዋል። የእኛን አንድ የአራዳውን ፈረሰኛ እንድንጠላ ግን ይገፋፉናል። እምቢ ስንል ደግሞ ያጣጥሉታል። ማጣጣላቸው አልገባን ካለ በዓለም ያስቁብናል። ሳቂ ካጡ ታሪካችንን ይዘርፉናል። እሱም የኛ ነው ብለን ከተሟዘዝን በተለይ ጥቋቁር ሽርኮቻቸውን ሀበ ፈረንጃውያንን ሰብስበው ወደ እኛ እየጠቆሙ የበለጠ ያስቁብናል። እንዲህም ይነዘንዙናል። አሁንስ በዛ። ባይበዛ ሁሉን ነገር እኛ ጀመርነው ልትሉ ነው? አልወጣንም። እውነቱን እንዳንል ባላልነው ነገር ቀድመው ያላግጡብናል። የአገራችንን የጥንት ታሪክ እንመዘግባለን አትመዘግቡም ንትርክና ጫጫታ የአንደኛ ደረጃ ትምህርት ቤት የእረፍት ጊዜ ይመስላል። ተጠያቂ የራሱ ስልጣን ስላለው ደወል መደወሉ ግን አይቀርም። ከመካከለኛው ዘመን ጀምሮ የእኛ ብቻ ሳይሆን የምዕራብ አውሮፓም ታሪክ የተጻፈው በደብተራዎች ነው። ቄስ ወይ ደብተራ ያልነካው የታሪክ መጽሐፍ የለም። ታሪካችንን ማጣጣል የፈለጉ ማርከሻ መረጃ ሲያጡ ይሄ የደብተራ ታሪክ ነው ብሎ ያሽሟጥጣሉ። ከቴም ተሽሟጠጠ። በልቦናቸው ቢፈሩትም የውሸት ይንቁታል፣ ባድማ ያጣጥሉታል። በተቃራኒው የባዕድ ደብተራ ዛሬ ዛሬ እንደሚባለው የባዴ ደብተራ የጻፈውን ግን ያምኑታል። የባዴ ደብተራ ቀሽም ቢሆን እንኳ እንደ ደብተራ አይቆጠርም። ቢዋሽ እንኳ እንዲዋሽ አይደረግም። ክፉ ቢሆን ክፉ አይደለም። ደብተራዎችን ለሁለት ልክፈል ብዬ ነው። የለም ይሉናል እንጂ ለማንኛውም አገር ያለፈው በሆነ መልክ አለ። እኔ ታሪኬ ነኝ። ባሪያውም ጌታውም ታሪኩን ነው። ሰልጣኝና ሰልጣኝም ታሪክ አላቸው። ማንነት የሚባል ነገር ካለ ከታሪክ የመጣ ነው። ከተመኙት ማለት አይደለም። እንስማ ከተባለ የማንም ታሪክ ውስጥ መበደል አለ፣ አበዳደል አለ። ይህ አስገራሚ አይደለም። የሰው መልአክ የለውም። ሺህ እትዬ ትርሲቶች በአንድ ላይ ቢሰበሰቡ አንዷን ማርያም አይወጣቸውም። ከሆነ ብሎ ተሳሳች ጋር ግን ክርክር ማድረግ ይከብዳል። አውቆ የተኛን ዲቪንካ ቢሉት እንኳ አይሰማም። ይህ የሚያሳየን በአገራችን በፍልስፍና ሙያቸውን የሚያከብሩ ትክክለኛ ማስረጃ ላይ የቆሙ የረቀቁ ልሂቃን ከድሮም በበቂ አለመኖራቸውን ነው። ልወደድ ባይነትን፣ በትምህርት ቤት የሰበሰቡትን መረጃ እንዳለ መድፋትን፣ ከፖለቲከኞች ጋር ተደጋግፎ ሆይ ሆይ ማለትን፣ ከባዴ መታከክን፣ ብልጣብልጥነትን፣ የማወናበድና የመዋሸት ተውህቦን ከምሁርነት ያምታቱታል። ባለፈው ጊዜ ትንሽ ተማርሬ በተስፋ መቁረጥ ነጮች ከጥቁሮች የበለጠ ብሩህ ናቸው በማለቴ ብዙ ተተችቼበታለሁ፣ እንዲያውም ተሰድቤበታለሁ። አሁንም በዚህ አቋሜ እጸናለሁ። አይደለም ከተባልኩ ተጨባጭ መረጃ ቢያንስ ይችን ቀላል ጉዳይ በሚመለከት አሳዩኝ አልኩ። ያሳየኝ የለም። ባዴ የተለየ ብሩህ አይደለም ብለው የነዘነዙኝ በባዴ ቀኝ ገዢዎች ራሳቸውን እንዲጠሉ ጥልቅ ትምህርት የወሰዱና ዛሬም ከነሱ እግር ስር የማይጠፉ ወገናቸውን ባዴ በቀደደላቸው መንገድ የሚቀረቅቡ ነጋዴዎች ናቸው። ባዕዳን ከፋፍሎ ሊገዛ ሲያሴር ካልገባህና እንደ ሰራህ ከተሰራህለት በአእምሮ ስፋት በለጠህ ማለት አይደለም። ለመሆኑ እግዚአብሔር ተፈጥሮንና ሰውን እንዴት ፈጠረው? በቃሉ ትእዛዝ ነው። ሰው ሁን አለ፣ ሰውም ሆነ። ዛፍ ሁን አለ፣ ዛፍም ሆነ፣ ወዘተ። ባዕዳን ተጣሉ ሲሉን መጣላት፣ ሩጡ ሲሉን መሮጥ፣ ራቁታችሁን ሁኑ ሲሉን መሆን፣ ሁሉ ነገራችን ከዚያም ዝቅ ያለ ነው። ምክንያቱም በተለይ በፖለቲካ ሳይንሱ ተተንትኖ የሚከላከለን የሚበጀንን የሚያሳየን የልሂቅ ሰልፈኛ ስለሌለን ነው። በዚህ በዚህ እንደውም ባዴ ከኛ የተሻለ ብሩህ ብቻ ሳይሆን እግዚአብሔር አስተኒያችን ነው። በዙሪያው ባሉት አፍሪካ ሀገሮች ላይ በነጮች የደረሰባቸውን የቅኝ ግዛት ረገጣና ባርነት አይቶ ትምህርት ያልወሰደ ምሁር ተብዬም በጣም ደካማ ፍጡር ነው። ሌሎች አፍሪካውያን መሬታቸውን ተነጥቀው በባርነት ቢፈነገሉ አልፈርድባቸውም። ምክንያቱም ባሪያ ከመሆናቸው በፊት መጽሐፍ ቅዱስ ይዘው የመጡት አውሮፓውያን በልባቸው ምን እንዳነገቡ የሚነግራቸው የታሪክ ልምድ አልነበረም። የዋህ አይፈረድበትም። የኛ አዋቂ ነን ባዮች ግን በጎን ቅኝ አልተገዛንም ብለው ጉራ እየነፉ በየቀኑ ግን የተገዥነትን አገልግሎት ይሰጣሉ። አንድ አስገራሚ ምሳሌ እነሆ። ከድሮ ሰዎች የተሻለ እናውቃለን ያሉ የዛሬ ጊዜ ጠቢባን ጥንት ከተጻፈው መጽሐፍ ቅዱስ ውስጥ ኢትዮጵያ የሚለውን ስም ሲሰርዙ ማን ነው ተቃውሞ ያን መጽሐፍ ቅዱስ አልጠቀምም ያለው? የአገራችንን ስም ማውጣት ሳይንስ አይደለም፣ ናኖ ቴክኖሎጂ አይደለም። ብዙ ልፋት የሌለበት የአእምሮ ስፋትና ጥልቀት የማይጠይቅ መሳድ ነው። ስለዚህ ባዕዳንን አትሙ። ማማት ያለባችሁ የራሳችንን ተልካሻነት፣ የልጆቻችንን ሀቦተቢስነት፣ መሀይምነትና አድርባይነትን እሙ። ሳረሳው ደግሜ ልበለውና በዚህ ሰበብ የዝርያችንን ብሩህ መሆን አጠራጣሪ ይሆናል። ሁሉም የእግዜር ፍጡር ነው በተባለ ማጠቃለያ ውስጥ ጋሼዎች ሆይ አትሸሸጉ እና እውነት እውነት እላችኋለሁ ያለፈው ሌላ አገር ነው የሚሉት ሲዘላብዱ ነው። አንድ ዋና ነገር ግን ላምጣ። ቢያንስ ትክክለኛው ጉዳይ ዛሬ በተጨባጭ መረጃ ማሰብ ነው። የሰው ልጅ ወደፊት ሲሮጥ ከኋላው የሚጥለው እበቱ ነው። ታሪክ በሆነ መልክ እበት ነው። ወይ ማዳበሪያ ይሆናል ወይ ጎመነኛ ይበለዋል። ቢጋገር ግን ለጠዋታችን ቁርስ የሚደርስ ዳቦ አይሆንም። ሁላችንም ወደ ኋላ ከሄድን ሁልጊዜም ኋላ እንቀራለን። የአገሪቷ ባላጋራዎች የሚፈልጉት ይሄን ነው። የፈለጉትን ካደረግንላቸው የዝቅተኛነት ስሜታችንን እናራዝማለን። እጣችን በሌሎች ይጠመዘዛል። እንደተባለው እንደ ሰው ልጅ ብሩህ መሆናችን አጠያቂ ይሆናል። ከደራሲ አዳም ረታ የስንብት ቀለማት መጽሐፍ ላይ የተወሰደ ነው። በዮሐንስ ወላ ቃላት እንደ ጥንቆላ፣ መስኮት መጽሔት ቅጽ 2 ቁጥር 7፣ አራዳ ማተሚያ ቤት 1986 ዓ.ም ተብሎ በህዳጉ በምናብ ማጣቀሻ ከሰፈረው ያነበብንላችሁ ነው።